እያልን እንግዲህ እየቀጠልን ነው። እርግጠኛ ነኝ ተመልካቾች እየተዝናኑ አብረውን እያሳለፉ እንደሆነ ገምታለሁ።
በደንብ ተስፋ አደርጋለሁ። እኛም ጥሩ ጊዜ እያሳለፍን ነው። እዚህ ቀጥሎ
ገጠመኝ ነው ፕሮግራማችን።
ገጠመኝ መቼም ብዙ ገጠመኝ አለው የሰው ልጅ፣ ይበልጥ ደግሞ ከሀገር ወጥቶ ሌላ ሀገር ላይ ሲሄድ ከቋንቋ አንስቶ ከአዳዲስ ነገሮች ብዙ ነገር የሚገጥም ይመስለኛል።
በጣም በጣም
ዛሬ የምናጋራው
አረብ ሀገር ያሉ እህቶቻችን ያጋጠማቸውን ገጠመኞች ነው። እኛ ገጠመኞቻቸውን ነገሩን፣ ወደ ድራማ ተቀይሮ ነው የሰራ ነው።
አዎ
አዝናኝ አዝናኝ ናቸው።
አዝናኝ ናቸው። እንግዲህ ብዙ ገጠመኝ ይኖራል፣ ግን አዝናኞቹ ነው የመረጥነው። የሚያሳዝኑት፣ የሚያስከፉት፣ ግራ ገብቶሽ ከባድ ከባዱ እሱን ደግሞ በሌላ ጊዜ።
ከባዱ አዎ፣ ከባዱን አዎ፣ በሌላ ጊዜ። አሁን ትንሽ ፈታ የምታደርግ ገጠመኞችን ነው ሰርተን ወደ እናንተ የምናደርሰው። አሁንም በድጋሚ አስፊቴ ነቅነቅ እንዳትሉ ይል ነበር አይደለ?
አዎ አሁንም አዎ ልክ ነው። ነቅነቅ እንዳትሉ።
ነቅነቅ እንዳትሉ አብራችሁን ቆዩ።
ህይወት ለገሰ እባላለሁ። የገጠር ልጅ ነኝ። ለመጀመሪያ ጊዜ ወደ አረብ ሀገር ስሄድ አሰሪዬ ሊፕስቲክ ተቀብታ አየኋት። ከዛ በቃ እኔም እንደሷ እንዲያምርብኝ ብዬ ያን የተቀባችውን ቀለም ፍለጋ ጀመርኩኝ። አገኘሁት እና ከንፈሬ ላይ በጣም ነበር የተቀባሁት። ከዛ በቃ አፌን የመድረቅ ነገር ተሰማኝና ከንፈሬን ትንሽ ቅርጹን ለማስተካከል ብዬ ከንፈሬን እንትን ብዬ ቆየሁ። ከዛ በኋላ አፌን መክፈት አቃተኝ። የሚገርመው የተቀባሁት ለካ የጥፍር ቀለም ነው። እና በቃ ማዳሜን እንደዛው አፌን ገጥሜ የጠበቅኳት ማለት ነው። ያንን አጋጣሚ አልረሳውም።
ስሜ መቅደስ ሰለሞን ይባላል። ከሀገሬ ከወጣሁ 3 ወሬ ነበረ እና ድንገት ማዳም የወደቀችና በረዶ አምጪልኝ አለችኝ። በአረብኛ ነበርና ያን ቀን ነበረ በረዶ በአረብኛ ምን እንደሆነ የሰማሁት እና ፈለኩት፣ በቃ አጣሁት። Kitchen፣ ሳሎን ምናምን ሁሉንም ፈልጌ አጣሁትና የዛን ቀን የገዛችው አዲስ ማንቆርቆሪያ ነበረ እና እሱ ነበር የመሰለኝና እሱን ይዤላት ሄድኩኝ እና ልክ እንዳየችው በጣም ደነገጠች፣ ተናደደችብኝ እና አላህ ይገርብሽ ምናምን ነገር አለችኝ እና አሜን አልኳት እኔ። እና እኔ መሰለኝ እግዚአብሔር ይስጥልኝ ነበረ በእኛ ሀገር እንደዛ ነበር የገመትኩትና ለካስ ይድፋሽ ማለት ነበርና በጣም ሳቀች አሜን ስላት እና እስከ መጣ ድረስ በዛ ነገር ይስቁብኝ ነበረ።
ስሜ መቤት ነው። ገጠመኝ ላካፍላችሁ ነው። አረብ ሀገር መጥቼ ቋንቋ አልችልም ነበር። ማዳም የምትለው ነገር እየሰማው ነበር የማወራው። አንድ ቀን ወንዱ አሰሪዬ እቃ ፈልጊ አለኝ። እቃውን ፈልጌ ያጣሁትኝና ልክ ወደ ሳሎን ስገባ ባልና ሚስት ቁጭ ብለው ነበረ። ሀቢቢ እቃውን አላገኘሁትም አልኩት። እሷ ደግሞ በጣም ተናዳ ነበረ። ሀቢቢ ማለት የምትችለው ሚስትየዋ ብቻ ነበረች። አንቺ ባባ በይው፣ ሀቢቢ ማለት የምትችለው እኔ ብቻ ነኝ አለችኝ። ይሄው 9 ዓመቴ እዛው ቤት ይወዱኛል፣ እወዳቸዋለሁ። ይሄ ወደ ሀገሬ መሄድን ሳስብ ከእነሱ ተለይቶ መሄድ ይከብደኛል።
ስሜ ቅድስት ዘውዱ ይባላል እና አረብ ሀገር ስኖር ያጋጠመኝን ታሪክ ነው የምነግራችሁ። የሆነ ጊዜ የሆነ ፎቅ ነበረ እና የሆነች ሴትዮ ስትገባ አየኋት። Wallet ቷን አውጥታ አሳይታ ስትገባ አየኋት እና እንዴ እኔም ለምን በ wallet አልገባም ብዬ አውጥቼ ስሞክረው አልሰራም አለኝ። ለካ ID ነበራት እሷ wallet ቷ ውስጥ ማለት ነው። እና ረዥም ሰዓት ከጠበቅኩኝ በኋላ ቅድም የገባችዋ ሴትዮ እራሷ ስትወጣ አገኘኋትና ሮጬ በሩን ሲይዘው እንደተሸወድኩ ገባትና ስቃብኝ አለፈች። ከዛ ገባው ወደ ፎቅ።